የከበረ ሰላምታችን ልክ እንደ ሁልጊዜው ዛሬም በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናልን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ሰላም፣ ፍቅር፣ ጤናን አብዝተን ተመኘንላችሁ። ከሀገር ቤት እስከ ባህር ማዶ አጫጭር ስፖርታዊ መረጃዎችን የምትሰሙበት ክፍለ ጊዜ ላይ ነን። Like፣ subscribe፣ share ማድረግ ዛሬም እንዳይረሳም። በዚህኛውም ጥንቅራችን ጥቂት ቀናት ብቻ የቀሩትን የጥር የዝውውር መስኮት በስፋት እናነሳለን። ትልቆቹ ክለቦች ከዝውውር ጋር በተያያዘ ከምን ደረሱ በሚል በርካቶች ጥያቄ እያነሳችሁልን ነበር። አብዛኞቹን መረጃዎች አሰባስበን ይዘንላችሁ መጥተናል። በማንቸስተር ዩናይትድ ቤት የአሌሃንድሮ ጋርናቾ የመጨረሻ ሰዓታት ምን ይመስላሉ? አዳዲስ የወጡ መረጃዎች አሉ። በተለይም ስካይ ስፖርት ይዞት የወጣው መረጃ አለ። በማንቸስተር ዩናይትድ ቤት አዳዲስ ውሳኔዎችም እየሰማ እንገኛለን። በአሌሃንድሮ ጋርናቾ ዙሪያ የማኑኤል ኡጋርቴ ጉዳት፣ የማንቸስተር ዩናይትድ የጨዋታ ግጥምጥሞሽ፣ ከዛ ውጪ በርካቶች በሀሳብ መስጫ ሳጥናችን ላይ ራስመስ ሆይሉንድ ላይ በተለይም የዩናይትድ ደጋፊዎች ቅሬታ ማቅረብ ጀምረዋል። ልክ እንደ ሌሎች ተጫዋቾች ሁሉ ተጠባባቂ ወንበር ላይ በደንብ መውረድ ያለበት ተጫዋች እያሉት ነው። ከዛ ውጭ ኤሪክ ቴንሃግን የሚያስመሰግነው ዩናይትድን ዝውውር እናነሷለን። ሩበን አሞሪም ለዩናይትድ ደጋፊዎች መልእክት አላቸው። ጠብቁን የማንቸስተር ዩናይትድ ደጋፊዎች። በማይክል አርቴታ ስር አርሰናል 19 ቀይ ካርዶችን ተመልክቷል። ሪከርድ ነው ይሄ በፕሪሚየር ሊጉም። ከዚህ ጋር በተያያዘ አዳዲስ እየወጡ ያሉ መረጃዎች አሉ። በርካታ ትችቶችን ያስተናገደው ካይ ሃቨርትዝ አሁንም በበርካታ ቁጥሮች ከአርሰናልም ከፕሪሚየር ሊጉም ከበርካታ ተጫዋቾች የተሻለው መሆኑን ኦፕታ በቁጥራዊ መረጃ ይዞት ወጥቷል። ከዛ በተጨማሪ በአርሰናል ቤት የዝውውር ጉዳይ አዳዲስ የወጡ መረጃዎች አሉ። ለአርሰናል ደጋፊዎች በስፋት ጠብቁን። በሊቨርፑል ቤት በዚህ የውድድር ዓመት እንደ አዲስ የተወለደው ኮዲ ጋክፖ ዛሬ ጋዜጣዊ መግለጫ ሲሰጥ ነበረ። በርካታ ነጥቦችን አንስቷል፣ እናነሳዋለን። ከዛ በተጨማሪ በ23ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታም ብዙ የተሳኩ ቅብብሎችን ወደ መጨረሻ ክፍል በማድረስ የሊቨርፑልን ተጫዋቾች የሚስተካከል የለም። ዋታሩ ኢንዶ የሰጠው ጋዜጣዊ መግለጫ አለ። በቼልሲ በኩል አብዛኞቹ መረጃዎቻችን ከዝውውር ጋር የተያያዙ ናቸው። በስፋት እናነሳቸዋለን እነኚህን የዝውውር መረጃዎች። ከዛ በተጨማሪ በርካታም የቼልሲ ደጋፊዎች የተቃወሙትን ወይም ያሰሙትን ድምፅ አሁን ደግሞ legend ኦች ማሰማት ጀምረዋል። ምናልባት ለኤንዞ ማሬስካ ሌላ ፈተና ሊሆን ይችላል የተቃውሞ። ከዛ ውጪም የቼልሲ ተጫዋች ወደ ሌላ ፕሪሚየር ሊግ ክለብ ለመዘዋወር በቃል ደረጃም ከስምምነት ደርሰዋል። በፕሪሚየር ሊጉ በርከት ያሉ ጥንቅሮችን ይዘንላችኋል። ውድ ቤተሰቦቻችን፣ በአውሮፓ ትልቅ ክለቦችን የተመለከቱ አጫጭር ስፖርታዊ መረጃዎቻችን በዚህኛውም ፕሮግራም እንደተሰናዱ ናቸው። እስከ ፕሮግራማችን ፍጻሜ ከቆያችሁ ታደምጣላችሁ። እንደ ሁልጊዜው like እያደረጋችሁ አበረታቱን። ውድ ቤተሰቦቻችን፣ ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ አስፍሩን። እኛን ማግኘት ካሻችሁ ደግሞ እናንተ የምትገኙበትን አድራሻ በሀሳብ መስጫ ሳጥናችን ላይ ጻፉልን። በዛ አድራሻ እናገኛችኋለን። እንጀምር። በፕሪሚየር ሊግ የ23ኛ ሳምንት መርሃ ግብር ተደርገው ከተጠናቀቁ በኋላ ሁስኮርድና አለን ሺረር የሳምንት ምርጥ 11ዎቻቸውን ይፋ አድርገዋል። በአለን ሺረር እንጀምርና የፕሪሚየር ሊግ መረጃ ክፍለ ጊዜያችን ላይ ደግሞ የሁስኮርድን እናደርሳችኋለን። በአለን ሺረር የሳምንቱ ምርጥ 11ን ሲመርጥ እንደ ሁልጊዜው አሰልጣኝ አንዲ ኢራኦላን መርጧል። ግብ ጠባቂነት ዘርፍ ስቶላርሲክን የመረጠው። በተከላካይ ሶስት ተከላካዮች ኮናቴ፣ ታርኮውስኪ እና ግቫርዲዮል፣ ከእነሱ ፊት ቶናሊን አሰልፏል በ6 ቁጥር ቦታ ላይ። ከእሱ ፊት የመሃል ሜዳ ሶስቱን ተጫዋቾች ዶሚኒክ ሶቦስላይ፣ ክላይቨርት እንዲሁም ዳምስጋርድን ሲመርጥ ሶስቱ የአጥቂ ስፍራ ተጫዋቾች ኦቱዋራ፣ ኢሳክና ኮዲ ጋክፖ ሆነዋል። ኢሳክና ኮዲ ጋክፖ ሁለት ሁለት ግቦች፣ ኦቱዋራ ደግሞ በሳምንቱ ሃትሪክ የሰራ ተጫዋች ነው። የአሰልጣኝ ቦታውን ደግሞ ለአንዲ ኢራኦላ ብለናቸዋል። ይህ የአለን ሺረር የሳምንቱ ምርጥ ነው። የሁስኮርደን በፕሪሚየር ሊግ መረጃ ክፍለ ጊዜ እናነሳዋለን። ዴቪድ ቤካም ስለ ሊዮኔል አንድሬስ ሜሲ ይናገራል። ሊዮኔል አንድሬስ ሜሲ በዚሁ ሚያሚ ከተማ እግር ኳስን ካቆመ በኋላ እንዲኖር ጠይቄው ነበረ። ነገር ግን ሊዮኔል አንድሬስ ሜሲ ህልሙ በካምፕኑ አጠገብ መኖር ነው ብሏል። አንድም ተጫዋች ባርሴሎናን የሊዮኔል አንድሬስ ሜሲን ያክል አይወድም። እግሩ ላይ ንቅሳቱን ተነቅሶታል። ውሃ መጠጫው ላይ ሳይቀር የባርሴሎና አርማ አለ። የሊዮኔል አንድሬስ ሜሲን ያክል ባርሴሎናን የሚወድ ሰው ፈልጎ ማግኘት እጅግ በጣም አስቸጋሪ ብሎታል። እናም እግር ኳስን ሲያቆም በባርሴሎና ያውም በካምፕኑ አጠገብ እንደሚኖር ነው ማቀው ብሏል። ፔድሪ የህመም አጋጥሞት ነበር፣ የሆድ ህመም። አሁን ከዛ የሆድ ህመም አገግሟል። በሳምንቱ አጋማሽ በአውሮፓ ሻምፒዮንስ ሊግ በአታላንታና ባርሴሎና መካከል በሚደረገው ጨዋታ ባርሴሎናን ወክሎ ይሳተፋል። በሃንስ ፍሊክ በኩል ዛሬ የተነሳው አንድ ነጥብ ሼዝኒ እሳቸው ያመጡት እንግዲህ እግር ኳስን ካቆመበት ወይም ጓንት ከሰቀለበት ነበር ባርሳን የተቀላቀለው። የጨዋታ ጊዜ አጥቶ ነበረ። በኋላም ላይ በጉዳት ምክንያት ወደ ስብስቡ ከመጣ በኋላ ባርሴሎና አንድም ጨዋታ አልተሸነፈም። እሱ ግብ ጠባቂ በሆነባቸው ጨዋታዎች ይልቁንም ባርሴሎና በርካታ ግቦችንም እያስቆጠረ ነው። ታዲያ ይህንን በረኛችንን እናሰልፈዋለን፣ ምክንያቱም እሱ በተሰለፈ ጨዋታ ስላልተሸነፈም ባርሴሎና በኩል ሪያል ማድሪድን 5-2 ሲያሸንፉ፣ ቤኔፊካና 5-4 ሲያሸንፉ፣ ቫሌንሺያን 7-1፣ አትሌቲኮን 2-0 ሲያሸንፉ ይሄው ግብ ጠባቂ ነበረና ሼዝኒ በቀጣይም ጨዋታ ላይ እንደሚሰለፍ አረጋግጠዋል። የስፔን ላሊጋ የ2024/25 የውድድር ዘመን የወርሃ ጥር የወሩ ምርጥ አሰልጣኝ ይፋ ተደርጓል። በዚህ መሰረት የሄታፌ ዋና አሰልጣኝ ፔፕ ቦርዳላስ የወርሃ ጥር የስፔን ላሊጋ የወሩ ምርጥ አሰልጣኝ በመሆን መመረጥ ችለዋል። አሰልጣኝ ፔፕ ቦርዳላስ ሄታፌን እየመሩ በወሩ ካደረጓቸው ሶስት የላሊጋ ጨዋታዎች ሁለቱን ሲያሸንፉ በአንዱ ብቻ አቻ ተለያይቷል። የስፔን ላሊጋ የወሩ ምርጥ አሰልጣኝ ተብለው ተመርጠዋል። ከዝውውር ጋር በተያያዘ አልናስር ለቪክተር ቦኒፌስ የዝውውር ጥያቄ ለባየር ሌቨርኩሰን ለማቅረብ ይፋዊ ድርድር ጀምሯል። የሳውዲው ክለብ እንግዲህ ሌሎች አማራጮችን ያህል እንደ ዡዋን ዱረንም የተመለከቱ፣ ነገር ግን አስቶን ቪላ አሁን ተጫዋቹን ለማቆየት አጥብቆ እየሰራ ነው። በዛ ላይ የዡዋን ዱራን የዝውውር ሂሳብ እጅግ በጣም ከፍ ያለ ነው። በዚህ ምክንያት አሁን ላይ ታዲያ አልናስሮች ለቪክተር ቦኒፌስ ይፋዊ ጥያቄ ያቀርባሉ ተብሎ ይጠበቃል። ድርድሩን በይፋ ተጀምሯል። የስፔን ብሔራዊ ቡድን ዋና አሰልጣኝ ሉዊስ ዴላ ፎንቴም በብሔራዊ ቡድኑ ለተጨማሪ ዓመታት ለመቆየት ውላቸውን ማራዘማቸው ይፋ ተደርጓል። የወቅቱ የአውሮፓ ዋንጫ አሸናፊው አሰልጣኝ ሉዊስ ዴላ ፎንቴ የስፔን ብሔራዊ ቡድን እስከ 2028 ለማሰልጠን ነው ውላቸውን ያራዘሙት። አሰልጣኝ ሉዊስ ዴላ ፎንቴ እስካሁን በስፔን ብሔራዊ ቡድን አሰልጣኝነታቸው የአውሮፓ ዋንጫና ኔሽንስ ሊግ ዋንጫዎችን እንደዚሁ ማሸነፍ ችለዋል። በባየር ሙኒክ ቤት ደቂቃዎች የተነፈጉት ማቲያስ ቴሌ ቀጣይ ባየር ሙኒክን ሲለቅ መጫወት የሚፈልገውም ደቂቃ ወደሚሰጡት ክለብ አምርቶ ነው። ስለሆነም ከቼልሲ ጋር ስሙ በስፋት ቢያያዝም ነገር ግን የመጫወቻ ደቂቃ ዋስትናን ይፈልጋልና ተጫዋቹ ሌሎች የአውሮፓ ክለቦችን መመልከት እንደጀመረ ነው የጀርመኑ ተነባቢ ጋዜጣ ቢልድ እያስነበበው። የጣሊያን ሴሪያው ክለብ ዩቬንቱስ ከብራዚል የተከላካይ ስፍራ ተጫዋች ዳኒሎ ጋር መለየታቸውን ዛሬ በይፋ አስታውቀዋል። የ33 ዓመቱ ብራዚል የተከላካይ ስፍራ ተጫዋች ዳኒሎ እና ዩቬንቱስ ከ5 ዓመት ከግማሽ ወራት በኋላ ነው እንግዲህ በይፋ የተለያዩት። ዳኒሎ በዩቬንቱስ ቤት 213 ጨዋታዎችን አድርጎ ነበር። አንድ ስኩዴቶ ዋንጫ፣ አንድ የጣሊያን ሱፐር ካፕ እና ሁለት የጣሊያን ካፕ ዋንጫዎችን አሸንፏል። ዳኒሎ በቀጣይ የብራዚሉን ክለብ ፍላሚንጎን እንደሚቀላቀል ነው የሚጠበቀው። በዛሬው ዕለት ግን ሽኝት አድርገውለታል። ቤልጅየም ቀድሞ የሮማና ኢንተር ሚላን አማካይ ስፍራ ተጫዋች የነበረው ራጃ ናይንጎላን እስር ቤት መግባቱ ተረጋግጧል። ራጃ ናይንጎላን ዛሬ ጠዋት ለእስር የተዳረገው ከአደንዛዥ ዝውውር ጋር በተያያዘ መሆኑን የአገሪቱ መገናኛ ብዙሃን አረጋግጧል። ተጫዋቹ የሚደረገው የፖሊስ ምርመራ መቀጠሉና ተጨማሪ አስተያየቶችን መስጠት እንደማይቻል ነው ጠበቃው ይፋ ያደረገው። የ36 ዓመቱ ራጃ ናይንጎላን ከቀናት በፊት ነበረ ለቤልጅየም ሁለተኛ ሊግ ተፎካካሪውም ሎኮር ቴምስ ለመጫወት ፊርማውን አኑሮ የነበረው። እንግዲህ በቀናት ልዩነት ደግሞ ወደ እስር ቤት መሄዱ ነው ዛሬ የሰማነው መረጃ የሚያመለክተው። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን የምታደምጡበት ቃል ስፖርት እኛ ለማግኘት ካሻችሁ በሀሳብ መስጫ ሳጥናችን ላይ አድራሻችሁን አስቀምጡልን። እኛ በዛ አድራሻችሁ መልእክት እንልክላችኋለን። በእንግሊዝ ፕሪሚየር ሊግ ተወዳጁ ማለት ነው ያገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share ማድረግ እንዳይረሳ። መግቢያችን ላይ የአለን ሺረርን የሳምንቱን ምርጥ 11 ነገርናችሁ። አሁን ደግሞ የሁስኮርድ የ23ኛ ሳምንት የሳምንቱ ምርጥ 11 እናድርሳችሁ። ግብ ጠባቂ ኬፓ አሪዛባላጋን ነው የመረጠው ከበርንማውዝ። ሶስቱ ተከላካዮች ቤንድሪክ፣ አግባዱ እና ሊሳንድሮ ማርቲኔዝ ተካተዋል። በመሃል ሜዳ አራቱ ተጫዋቾች ሙሐመድ ሳላም፣ አዳምስ እንዲሁም ክላይቨርት እና ኮዲ ጋክፖ ሲመረጡ ሶስቱ የማጥቃት ስፍራ ተጫዋቾች ኦትዋራ፣ ኤርሊንግ ሃላንድ እና ኢሳክ መመረጥ ችሏል። ይህ የሁስኮርድ የሳምንቱ ምርጥ 11 በ3-4-3 formation የተቀመጠ ነው። የእናንተን የግል ምልከታም ከሁስኮርድ ተነስታችሁ አሊያም ከአለን ሺረር ተነስታችሁ እንደዚሁ ልታጋሩን ትችላላችሁ። ኢቫን ፈርጉሰን በቀጣዮቹ ቀናት የዝውውር መስኮቱ ከመዘጋቱ በፊት ብራይተን ኤንድ ሆቭ አልቢዮንን እንደሚለቅ ተረጋግጧል። የፕሪሚየር ሊግ፣ የፍራንስ ሊጋ፣ ቡንደስሊጋ ክለቦች የተጫዋቹ ፈላጊ ናቸው። ከወኪልም ጋር ንግግር እያደረጉ ነው አብዛኞቹ ክለቦች። ፋብሪዚዮ ሮማኖ እንዳስነበበው ከሆነ በቀሩት ቀናቶች ውስጥ ክለቡን ይለቃል። ታይረን ሚንግስ አስቶን ቪላ ከዌስትሃም ባደረጉት ጨዋታ ጉዳት አስተናግዶ ነበረም። እንግዲህ ከሜዳ እያለቀሰ ሲወጣ ተመልክተነው ነበረ። ሚንግስ በጉዳት ምክንያት ለአስቶን ቪላ በ2 ዓመት ውስጥ ሰባት ጨዋታዎችን ብቻ ነው ያደረገው። የፕሪሚየር ሊጉ ምርጡ ተከላካይ ነበረ በአንድ ወቅት፣ ግን ጉዳት እንደ ልቡ ሊያራምደው አልቻለም። ይህንን ተጫዋች ባለፉት 2 ዓመታት ሰባት ጨዋታ ብቻ ነው ያደረገው። ከዝውውር ጋር በተያያዘ አስቶን ቪላዎች የቪላሪያሉን የተከላካይ ስፍራ ተጫዋች ዦዋን ፎይዝን ለማስፈረም ፍላጎት አላቸው። ንግግሮች እየተደረጉ ነው ተብሏል። ሌላኛውን የሴቪያውን የመሃል ተከላካይ ሉክ ባይዴንም ለማስፈረም ጥረት እያደረጉ እንደሆነ ይታወቃል። ቶክ ስፖርት ነው መረጃውን ይዞት የወጣው። ያው የቀሩት ቀናቶች ጥቂት ናቸውና በእነኚህ ቀናቶች ውስጥ የሆኑ ዝውውሮችን፣ የጥድፊያ ዝውውሮችን በተለይም ደግሞ ልንሰማ እንችላለን። በፕሪሚየር ሊጉ በፈረንጆቹ እንግዲህ 2023/24 የውድድር ዓመት አንስተን እስከዚህ ዓመት የውድድር አጋማሽ ድረስ ከተመለከትን በጨዋታ አምስትና ከዛ በላይ የተሳኩ dribble ኦችን በማድረግ በአውሮፓ አምስቱ ታላላቅ ሊጎች ውስጥ መሐመድ ኩዱስን የሚስተካከል የለም። በ20 ጨዋታዎች ላይ ይሄንን አድርጓል። ጄሬሚ ዶኩ የሲቲው በ14 ጨዋታ ላይ ይሄንን አድርጓል። ጀማል ሙሲያላ በ11 ጨዋታ፣ በተመሳሳይ ፍሎሪያን ዊርትዝ እና ክቫራትስኬሊያን በ11 11 ጨዋታዎች ላይ የተሳኩ አምስትና ከዛ በላይ dribble ኦችን አድርገዋል። የጄሬሚ ዶኩን ግን ያክል dribble ያደረገ በአውሮፓ ውስጥ አናገኝም። እንደውም የቼልሲ ተጫዋች ኮል ፓልመር በ dribble በጣም ስኬታማው የወቅቱ ተጫዋች ሲል አሞግሶታል። ፈረንሳይ ቼልሲ የተከላካይ ስፍራ ተጫዋች አክስል ዲሳሴ አስቶን ቪላን ለመቀላቀል በግል ከስምምነት መድረሳቸው ተረጋገጠ። ተጫዋቹ ከአሰልጣኝ ኡናይ ኤመሪ ጋር ከተነጋገረ በኋላ አስቶን ቪላን ለመቀላቀል መወሰኑን ታማኙ የዜና ምንጭ ፋብሪዚዮ ሮማኖ አረጋገጠ። የ26 ዓመቱ የተከላካይ ስፍራ ተጫዋች አክሰል ዲሳሴ በተጨማሪም ከበርካታ የአውሮፓ ክለቦች ጥያቄ ቀርበውለት ነበረ። አስቶን ቪላ በቀጣይ ተጫዋቹን ወደ ቡድኑ ለመቀላቀል ከቼልሲ ጋር ደግሞ ይፋዊ ንግግሮችን የሚያደርግ ነው የሚሆነው። ኤንዞ ማሬስካም በማንቸስተር ሲቲ ቤት ሁሉም ሰው በኮል ፓልመር እርግጠኛ ነበሩ። የሆነ ምርጥ ተጫዋች እንደሚወጣው ይታወቅ ነበረ። ነገር ግን በወቅቱ አንድ ችግር ገጥሞን ነበር ብሏል። እሳቸው የታችኛው ቡድን አሰልጣኝ ነበሩ በወቅቱና ፓልመርን ያውቁት ነበረ እዛም እያሉ። በወቅቱ የገጠመን ችግር አንደኛው ኮል ፓልመርን ካጫወተን ፊል ፎደንን ማጫወት አንችልም ነበረ፣ አሊያም እንደ ኬቨን ደብሮይነ ያሉ ተጫዋቾችን ማጫወት አንችልም ነበር። ስለዚህ የቡድኑን ሚዛን ለመጠበቅ ሲባል ተጫዋቹ ክለቡን እንዲለቅ ተደረገ እንጂ አሁን የደረሰበት ደረጃ እንደሚደርስ ሲቲም ቤት እያለ ይታወቅ ነበር ብሏል። በውሰት ለእህት ክለባቸው ስትራስቡርግ የሰጡት አንድሬ ሳንቶስን በተመለከተ ሰባት ግቦችን በ18 የፍራንስ ሊጋ ጨዋታ አስቆጥሯል። ያውም የአማካይ ስፍራ ተጫዋች ሆኖ ነው። አሁንም ተጫዋቹ በወደፊት ቆይታው ዙሪያ ከቼልሲ ጋር በተያያዘ ቼልሲዎች አሁንም ተጫዋቹን ከበርካታ ክለብ ጥያቄ ቢቀርብላቸውም በዛው በስትራስቡርግ እንዲቆይና በአመቱ መጨረሻ ላይ ውሳኔ እንደሚወስኑበት፣ በተቻለ መጠን ደግሞ የቡድኑ ቁልፍ ተጫዋች ማድረግ በሚቻልበት ጉዳይ ላይ ስራዎችን ይሰራሉ ተብሎ ይጠበቃል። ኦማሪ ኬልማንን በተመለከተ በርካታ ክለቦች ተጫዋቹን እየፈለጉ ነው። በተለይም በውሰት የሻምፒዮንሺፕ ክለቦች ተጫዋቹን ለመውሰድ ከቼልሲ ጥያቄ አቅርበዋል። ቼልሲዎች በኦማሪ ኬልማን ላይ ያላቸው ፍላጎት ግን 100% በክለቡ ማቆየትና በኮብሃም ራሱን እንዲያሻሽል ማድረግ እንደዚሁም ጥሩ ከሆነ ለዋናው ቡድን ማጫወት እቅዳቸው ነው ተብሏል። ስለሆነም ኦማሪ ኬልማንን በቼልሲ በኩል አሳልፎ የመስጠት ምንም አይነት ፍላጎት በጥር ዝውውር የለም። የቼልሲ legend ነው ጆን ኦቢ ሚካኤል ብዙ ጊዜ ስለ ቼልሲ፣ ስለ ቀድሞ ክለቡ ሀሳብ ይሰጣል። አሁን ደግሞ ሁለት ተጫዋቾችን በፍጹም ይዘን መራመድ የለብንም፣ የጥር ዝውውር መስኮት ሳይዘጋ የሆነ ነገር መደረግ አለበት እያለ ነው። ሁለቱ ተጫዋቾች ደግሞ ግብ ጠባቂ ሮበርት ሳንቼዝ እና አጥቂው ኒኮላስ ጃክሰን ናቸው። እነኝን ሁለቱን ይዞ አይደለም ለዋንጫ ፉክክር ለ top four መፎካከር አንችልምና ቼልሲዎች አፋጣኝ እርምጃ መውሰድ አለባቸው። አሰልጣኙ እዚህ ላይ ሊሰራ ይገባል። በተለይም በአጥቂ ስፍራ ላይ ተጫዋቾችን አሁኑኑ መስራት አለባቸው በቀሩት ቀናት እያሉ ነው። የቼልሲ ደጋፊዎች ግን ከኒኮላስ ጃክሰን የተሻለ ገበያው ላይ ማን ተጫዋች ይኖራል ወይም ደግሞ ለቼልሲ የሚመጠን ብላችሁ የምታስቡት አጥቂ ማን ነው የኒኮላስ ጃክሰንን ቦታ ሊተካ የሚችል? የግል ምልከታችሁን አጋሩን። በሌላ በኩል ቼልሲዎች የፌይኖርዱን አጥቂ፣ የፊት መስመር አጥቂ የሆነውን አኒስ ሀጃ ሙሳን በመመልከት ላይ መሆናቸው ተዘግቧል። ገና 22 ዓመቱ ነው። ምንም አይነት ድርድር አልተካሄደም፣ ግን ተጫዋቹን በመልማዮቻቸው በኩል እንደተመለከቱት ነው ሚረር ስፖርት ያስነበበው። ዛሬ ዋታሩ ኢንዶ ጋዜጣዊ መግለጫ ከሰጡ የሊቨርፑል ተጫዋቾች አንደኛው ነበረ። የልምምድ አሰራራችን ሁልጊዜም የፕሪሚየር ሊግ ጨዋታ የምንጫወት ነው የሚመስለው። እኔ እንደማስበው ያ ነው ቡድኔን ጠንካራና ተፎካካሪ እንዲሆን ያደረገው ሲል ተደምጧል። ልምምዳችን ሳይቀር በጣም ፉክክር የበዛበትና የፕሪሚየር ሊግ ጨዋታ የሚያክል ነው ብሏል። በሊቨርፑል በኩል በ23ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ብዙ የተሳኩ ቅብብሎችን ወደ መጨረሻው ክፍል ያደረሱ ወይም በማቀበል ስራ ውስጥ የተሳተፉ ተጫዋቾችን ካየን ቨርጅል ቫንዳይክ 53፣ ኢብራሂም ኮናቴ 43፣ ትሬንት አሌክሳንደር አርኖልድ 42፣ አንዲ ሮበርትሰን 40፣ አሌክስ ማካሊስተር 26 እያለ የሊቨርፑል ተጫዋቾች ናቸው ከ1 እስከ 5 ያሉት። በእርግጥ በደንብ ጨዋታውን dominate አድርገው ነበር ኢፕስዊች ታውንን። ከዛ በኋላ ነው ሊዊስ ደንክን 26 ሆኖ የምናገኘው። እጅግ በጣም ዝቅ ያለም ቁጥር ነው። ከአንደኛ ካለው ራሱ በእጥፍ ያንሳል ከቨርጅል ቫንዳይክ። ቀጥሎ ሳላህን ሰባተኛ እናገኘዋለን በተመሳሳይ 26፣ ጆኤል ቬልትማን የብራይተን ኤንድ ሆቭ አልቢዮኑ ተጫዋች 24፣ ጆ ፖል ቫን ሂክ የብራይተን ኤንድ ሆቭ አልቢዮን ተጫዋች፣ ዴክላን ራይስ ከአርሰናል እስከ 10ኛ ደረጃ ያለውን ይዟል። የሊቨርፑል ተጫዋቾች ግን ፍጹም የበላይ በነበሩበት ጨዋታ ላይም የተሻለ ቁጥር አላቸው። ኮዲ ጋክፖ ስለ አዲሱ አሰልጣኛቸው አርኔ ስሎት ሲናገር በጣም የተረጋጋና የተቀናጀ ድንቅ አሰልጣኝ ነው። ስለ እግር ኳስ፣ ስለ ሕይወት፣ ማንኛውም ነገር ከእሱ ጋር ማውራት ይቻላል ብሏል። በታክቲክም በጣም ጥሩና ከጨዋታ ጨዋታ በደንብ እየተዋሃደን እንድንመጣ ያደረገ ሰው ሲል አሰልጣኙን አወድሷል። ሊቨርፑል ውስጥ መሆኔን በጣም እወዳለሁ። ከዚህ በፊት ስለ ደጋፊዎች ሰምቼ ነበር። እናም በአካል ሁኔታውን ሳገኘው ደንግጫለሁ። ለሚቆጠረው እያንዳንዱ ጎል ያለው ደስታ ከዓለም ዋንጫ ድባብ ሁሉ ይበልጣል ሲል ነው የተደመጠው። ስለ ጆንስም ተጠይቆ ነበረ፣ ስለ ቡድን አጋሩ ከርቲስ ጆንስ። በጣም ደስ ብሎኛል ከከርትስ ጆንስ ጋር በተያያዘ፣ በተለይም ተጫዋቹ በጣም ምርጥ ነው፣ የሚገባውን አይነት አድናቆት እየተቸረው ይገኛል። እንደዚህ አይነት ተጫዋቾች በቡድን ውስጥ ያስፈልጋሉ። ከኳስ ጋር ያለው እንቅስቃሴ ደግሞ እጅግ በጣም የተለየ ሲል የቡድን አጋሩን አወድሶታል። በአርሰናል በኩል በዚህ ወር በአርሰናል እንግዲህ በቀሩት ቀናቶች ውስጥ የዝውውር መስኮቱ ከመዘጋቱ በፊት ማለት ነው የሚጠበቁ ዝውውሮች አሉ። ወደ ቡድኑ አጥቂ ይጠበቃል። ከሚለቁት ውስጥ ደግሞ እንደ ፍላሚንጎ ያለ ክለብ ጆርጂኒዮን ለማስፈረም ይፈልጋል። አርሰናል ግን በፍጹም ጆርጊኒዮን በጥር የዝውውር መስኮት አይለቅም። በተቃራኒው ግን በቦሩሲያ ዶርትመንድ የሚፈለገውን ዚንቼንኮን ጠቀም ያለ ገንዘብ ከመጣላቸው አሁንም ለመልቀቅ ዝግጁ ናቸው። በኬረን ቴርኒ ጉዳይ ላይ በውሰት ነው ሴልቲኮች መውሰድ የሚፈልጉት። አርሰናል ደግሞ ምንም ተጠቃሚ አይሆንም ከዚህ ውሰት ሂደት ላይ ማለት ነው። በተለይ ውሰት የሚሰጡ ከሆነ በአመቱ መጨረሻ በቋሚ ዝውውር ሴልቲክን መቀላቀል ይችላልና የቅድመ ኮንትራትም ለማስፈረም ድርድር ላይ እንደሆኑ ይታወቃል። አርሰናሎች በኬረን ቴርኒ ጉዳይ ላይ ቀጣይ ሰዓታት ውሳኔ ይወስናሉ ተብሎ ይጠበቃል። ብዙ ቦታዎችን ያካለሉ የፕሪሚየር ሊግ ተጫዋቾችን ከፈለግን ብሩኖ ጉማሬሽን አንደኛ እናገኘዋለን። ቀጥሎ የምናገኘውም ካይ ሃቨርትዝን ነው። በሽርፍራፊ እንግዲህ ኪሎ ሜትሮች አንሶ ነው በሜዳ አሸፋፈን ላይ ሁለተኛ የተቀመጠው። የዚህ ተጫዋች ሚና ሁለገብነት ነው። ያው ሚኬል አርቴታ ስለቸገራቸው ብቻ በሐሰተኛ 9 ቁጥር እየተጠቀሙት እንጂ ተጫዋቹ ንጹህ የ9 ቁጥር ተጫዋች እንዳልሆነ ይታወቃል። በእርግጥ ግቦችንም ያስቆጠራል። በዛው ልክ ደግሞ የሚስታቸው የሚያባክናቸውን ኳሶች አሉ። በፕሪሚየር ሊጉ ግን ሁለተኛው ተጫዋች ነው በርከት ያለም የሜዳ ክፍልን አካሎ በጨዋታ በመጫወት ማለት ነው። አርሰናል የማይልስ ሉዊስ ስኬልን ቀይ ካርድ ይግባኝ ለመጠየቅ በፕሪሚየር ሊጉ ኃላፊዎች በኩል ውይይቶችን ማድረጉ ተዘግቧል። እንደሚታወቀው አርሰናል ማይክል አርቴታን ወደ ቡድኑ አሰልጣኝነት ካመጣ በኋላ 19 ቀይ ካርዶችን ተመልክቷል። አንድም ክለብ በዚህን ያክል ደረጃ ቀይ ካርድን አልተመለከተም። ሚኬል አርቴታ ቡድኑን ከያዙት በኋላ እንደተመለከቱት ያክል ችግሩ የዲሲፕሊን ብላችሁ ታስባላችሁ ወይንስ አርሰናል እየገጠመ ያለው መጥፎ ዕጣ፣ በተለይም ከዳኞች ጋር በተያያዘ እየገጠመ ያለው መጥፎ ዕጣ ብላችሁ ታስባላችሁ? በተለይም የአርሰናል ደጋፊዎች ብታጋሩን ደስ ይለናል። በአርሰናል በኩል የአጥቂ ስፍራ ተጫዋችን በማምጣት ሂደት ላይም በቀን በነበረን መረጃ እንዳልናችሁ በሚስጥር እየተሰሩ ያሉ ስራዎች አሉ ተብሏል። የትኛው ተጫዋች እንደሆነ ይፋ ሊደረግ አልቻለም። ግን አሁንም እንደ ማቲያስ ኩና ያለ ተጫዋች ገበያው ላይ ያለ 70 ሚሊዮን ፓውንድ ይባላል። ዩናይትድ፣ ቼልሲም ሌሎች በርካታ ስሞችን እንግዲህ ከተጫዋቹ ጋር ክለቦችን ስም እየሰማን ነው። እንደ ዳግላስ ሉዊዝ ያለ ተጫዋች ደግሞ ገበያው ላይ ቢኖርም ይህ ተጫዋች ግን አሁን ስሙ እየተያዘ የሚገኘው ዩናይትድ እንደ ሲቲ ካሉ ተጫዋቾች ጋር ነው። ለማንኛውም አዲስ ነገር ካለም በቀጣይ መረጃ ክፍለ ጊዜ እናነሳዋለን። ከዝውውሩ ጋር በተያያዘ ሩበን አሞሪም ለዩናይትድ ደጋፊዎች መልእክት አስተላልፈዋል። ይህ ደጋፊ ብዙ ነገር ይገባዋል ነው ያሉት እሳቸው። በተለይም ደግሞ እኛን የሚደግፉበት መንገድ በጣም የተለየ፣ እንደውም ይሄ ከ normal ውጭ የሆነ ድጋፍ እየደገፉ ነው። በጣም የተለየ ከፍ ያለ ነው። በእኛ በተለይም ያላቸው እምነት በጣም ያስደንቀኛል። ለዚህ ደጋፊ ይህ ደጋፊ ምን እንደሚፈልግ አውቃለሁኝ። ለተገኘው ድል እንኳን ደስ ያላችሁ ማለት ብፈልግም ለደጋፊው፣ ነገር ግን ከዚህ በላይ የሚገባው ደጋፊ እንደሆነ ተሰምቶኛልና ለዚህ ደጋፊ ከዚህ በላይ ለማድረግ እጥራለሁ ብሏል። ለዩናይትድ ደጋፊዎችም ቃል ገብተዋል። በማንቸስተር ዩናይትድ ቤት ኤሪክ ቴን ሃግ ከሚመሰገኑበት አንድ ዝውውር ኑሳየር ማዝራዊ ነው። በምስሉ ላይ እንደምትመለከቱት ፉልሃምን በገጠሙትና 1-0 ባሸነፈው የማንቸስተር ዩናይትድ ስብስብ ውስጥ በርካታ የሜዳ ክፍል አካሎ የተጫወተው ተጫዋች ነው። እንደምታዩት እንግዲህ touch map ኡ ላይ የሜዳውን በርካታ ክፍል ተንቀሳቅሶበታል። አብዛኛውን የማንቸስተር ዩናይትድ የግራ የመከላከል ስፍራውን ይዞ ነበረ ሲጫወት የነበረው። ነገር ግን በቀኝ በኩልም ከተመለከትን በሁለቱም ሳጥኖች ውስጥ በመከላከልም በማጥቃት ሳጥን ውስጥም ሲገኝ የነበረ ተጫዋች ነውና እጅግ በጣም የተለየ ነበር። በማንቸስተር ዩናይትድ በኩል ኤሪክ ቴን ሃግን በብዙ ያስመሰገነ ዝውውር ይሉታል። ይህንን በራስመስ ሆይሉንድ ጉዳይ እንኳን በሀሳብ መስጫ ሳጥናችን ላይ ራሱ የዩናይትድ ደጋፊዎች አሁን ወደ ተጠባባቂ ወንበር በደንብ መውረድ ያለበት ተጫዋች እያሉ ነው። የተወሰኑ ቁጥሮችን ዘ አትሌቲክ ላይ ተመልክተናል። 33 ኳሶችን ብቻ ነው በተቃራኒ ሳጥን ውስጥ በዚህ ውድድር ዓመት በ23 የፕሪሚየር ሊግ ሳምንታት ውስጥ የነካው። ይህን ከተመለከትን የሊቨርፑሉ ሳላ ለማነጻጸሪያ 248 ኳሶችን በተቃራኒ ፍጹም ቅጣት ምት መምቻ ሳጥን ውስጥ ነክቷል። በዩናይትድ ቤት አማድ 113 ነክቷል። የዩናይትድ ከፍተኛው ነው። ከራስመስ ሆይሉንድ የአማድ ዲያሎን እንኳን ብናየው እጅግ በጣም የተራራቀ ነው። ሌላኛው ሆይሉንድ 12 ሙከራዎችን አድርጓል። ይህ 12 ሙከራ ተከላካይ ሆነው ከሚጫወቱት አሮን ዋን ቢሳካ፣ ናታን ኮሊንስ እና ኮንስታንቲኖስ ማቭሮፓኖስ እኩል ነው ያለው። በጣም ዝቅተኛ ነው። በፕሪሚየር ሊጉ ሃላንድ 91 ሙከራዎችን አድርጓል። በዩናይትድ ብሩኖ ፈርናንዴስ 62 አድርጓል። የቡድኑ ከፍተኛው 62 ነው ዩናይትድ። የራስመስ ሆይሉንድ 12 ነው። 72 ሚሊዮን ዩሮ ለዚህ ተጫዋች የዝውውር ሂሳብ ዩናይትድ አውጥቷል። ሚላን፣ ዩቬንቱስ አሁን ስማቸው በስፋት ከዚህ ተጫዋች ጋር እየተያዘ ነው። ምናልባት ማንቸስተር ዩናይትድ እንደ ESPN ዘገባ ከሆነ በቀሩት ቀናት ትልቅ የሚባል የዝውውር ሂሳብ ከመጣላቸው ብቻ ራስመስ ሆይሉንድን አሳልፈው ሊሰጡ ይችላሉ። ምናልባት ሌሎች አጥቂዎች ላይ ፊታቸውን ሊያዞሩ ይችላሉ ተብሎ ይጠበቃል። ሆይሉንድ ግን በዩናይትድ ቤት የታሰበውን ያህል አይደለም። በእርግጥ የሚቀርብለትን ኳስ እጅግ በጣም ዝቅተኛ ነው። በሜዳ ውስጥ እንደውም አንዳንድ ጊዜ አንድሬ ኦናና ከግብ ክልሉ መጥቶ እሱ የነካቸው ኳሶች ይበልጣሉ። ሜዳ ውስጥ እነ ብሩኖ፣ አማድ፣ እነ ራሽፈርድ፣ አንቶኒ፣ ሌሎችም የዩናይትድ ተጫዋቾች ካቀበሉት በላይ በአንዳንድ ጨዋታዎች ላይ አንድሬ ኦናና ከረጅም ርቀት የለጋው ኳስ የነካው ይበልጣል። ለማንኛውም ዩናይትድ ቤት በራስመስ ሆይሉንድ በኩል ያሉ ቁጥሮች እንደዚህ አይነት ናቸው። አንድ ግጥምጥሞሽ ግን አለ በማንቸስተር ዩናይትድ። ኦፕታን ይህን መረጃ ይዞት የወጣው አርሰናል ጋር ማንቸስተር ዩናይትድ በሊጉ በነበረው የመጀመሪያ ሙከራ ለማድረግ በጨዋታው ላይ 41 ደቂቃ ከ57 ሰከንድ ፈጅቶበት ነበር ዩናይትድ። ይህንን ቁጥር ራሱን በፉልሃም ጨዋታ ዩናይትድ ደግሞታል። የመጀመሪያ ሙከራውን ለማድረግ ዩናይትድ 41 ደቂቃ ከ57 ሰከንድ ፈጅቶበታል። ኦፕታ አስገራሚው ግጥምጥሞሽ ሲል ዘግቦታል። ከማኑኤል ኡጋርቴ ጋር በተያያዘ ከጨዋታው በኋላ የተወሰኑ የህመም ስሜቶች እንደነበሩ ተረጋግጧል። ተጫዋቹ ግን የከፋ እንዳልሆነ እና በቀጣይ ማንቸስተር ዩናይትድ በኢሮፕ ሊግ በሚያደርገው ጨዋታ የቡድኑ አካል እንደሚሆን ነው መረጃዎቹ እየወጡ የሚገኙት። ደህና ነኝ የሚል መልእክትም አጋርቷል። ተጨማሪ ምርመራዎች በዩናይትድ በኩል ይደረጉለታል ተብሏል። ከአሌሃንድሮ ጋርናቾ ጋር በተያያዘ ሁለት መረጃዎች እየወጡ ነው። አንደኛው ሩበን አሞሪም ራሳቸው ሀሳባቸው ሊቀይሩ ይችላሉ ተብሏል። ተጫዋቹ ላይ በተለይም በልምምድ ቦታ ላይ እያሳየ ያለው ግልጋሎት፣ ራሱን ያሻሻለበት መንገድ፣ ጥንካሬውም እንዲሁም ደግሞ ሩበን አሞሪም በሚፈልጉት system ላይ የመላመዱ ሂደት ፍጥነቱን ወደውታልና ሀሳባቸው ሊቀይሩ የሚችሉበት አጋጣሚ ያለ እየተባለ ነው። ቢያንስ ቢያንስ በጥር እንዳይለቅ ማለት ነው። ናፖሊዎች በቀጣይ ሰዓታት ውስጥ ከማንቸስተር ዩናይትድ ጋር ድርድር ለማድረግም እቅድ እንዳላቸው ስካይ ስፖርት አስነብቧል። ዩናይትዶች ግን ሊያስቡበት የሚገባ አንድ ነገር አለ። ተጫዋቾቻቸውን ከለቀቁ በኋላ የለቀቋቸው ተጫዋቾች በሄዱበት ክለብ በጣም ስኬታማ ይሆናሉ። ለአብነት ያክል በናፖሊ የሚገኙት ሁለቱ የቀድሞ ተጫዋቻቸው ስኮት ማክቶሚኔ እና ሮሜሉ ሉካኩን ብናይም በስኮት ማክቶሚኔ በኩል በ21 ጨዋታ 6 ግብ፣ 4 assist፣ 16 ጨዋታ ክለቡ አሸንፏል። እሱ እያለ ሁለት ጨዋታቸው ወጥቷል። ሮሜሎ ሉካኮን ብናይ በ22 ጨዋታ 9 ጎል፣ 7 assist፣ 17 ጨዋታ ሮሜሎ ሉካኮ እያለ ቡድኑ አሸንፏል። ሁለት አቻ ወጥቷልና እጅግ በጣም የተለየ ግልጋሎትን እየሰጡ ነው በኢታሊያን ሴሪያ አንደኛ ደረጃ ላይ ለሚገኘው ናፖሊና በርካቶች እንግዲህ እነዚህ አይነት ነገሮችን ዩናይትድ ሊያስቡበት ይገባል እያሉ ነው። በተለይም በአሌሃንድሮ ጋርናቾ ዝውውር ባለፉት ቀናት ውስጥም ሁለት የተርክ ክለቦች ለማንቸስተር ዩናይትድ ማለትም ፌነርባቼ እና ጋላታሳራይ ይፋዊ ጥያቄን አቅርበዋል። ተጫዋቹን ማግኘት በሚቻልበት ጉዳይ፣ ሳምንታዊ ደሞዙን፣ የውሰት ውል፣ ቋሚ ዝውውር በሚሉ ጉዳዮች ላይ ውይይት መደረጋቸው ተገልጿል። 2025 ከገባ በኋላ ዩናይትድ ባደረጋቸው ስድስት ጨዋታዎች አንድ ጨዋታ አቻ ወጥቷል። በብራይተን ተሸንፏል። ከዛ ውጭ ግን አርሰናልን በፍጹም ቅጣት ምት ከኤፍኤ ካፕ ውጭ አድርጎታል። ያውም ወደ 70 ደቂቃ በጎዶሎ ተጫዋች ተጫውቶ ሳውዝሃምፕተን፣ ሬንጀርስ እና ፉልሃምን ደግሞ ድል ያደረገበት ነበር። 2025 ከገባ በኋላ ማንቸስተር ዩናይትድ ቤት ጥሩ የሚባሉ ነገሮችን እያየን እንገኛለን። በውጤት ደረጃ በአጨዋወት ዘርፍ ብዙ መሻሻል አለብን እያሉ ነው አሁንም ሩበን አሞሪም። በቀሩት ቀናት ወደ ቡድናችሁ ማንቸስተር ዩናይትድ እንዲመጣ የምትሹት ተጫዋች ግን ማን ነው? በቀጣይ ደግሞ መስማት የምትፈልጓቸው መረጃዎችም ካሉ እንደዚሁ በሀሳብ መስጫ ሳጥናችን ላይ በጥያቄ መልክ አቅርቡልን። እኛ ለማግኘት ካሻችሁ ደግሞ የምትገኙበትን አድራሻ አስቀምጡልን፣ መልእክት እንልክላችኋለን በዛ አድራሻችሁ። ቃል ስፖርት ዩቲዩብ ቻናል ለምሽት የዕለተ ሰኞ ያዘጋጀንላችሁ አጫጭር ስፖርታዊ መረጃችን ፍጻሜው እዚህ ጋ ይሆናል። በቀጣይ ተጨማሪ መረጃዎችን ይዘን እንመጣለን። ከወደዳችሁን like አድርጉ፣ አበረታቱን፣ ሀሳብ አስተያየት አጋሩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። ሰናይ ጊዜ።